በየትኛውም እድሜ፣ የትኛውም ሀብት ደረጃ ላይ ሁኚ፣ የትኛውም ዝነኛ ሰው ሁኚ፣ በህይወታችን ብቅ የሚሉ ችግሮች አሉ። የሚያገቡኝ ነገሮች አሉ፣ የማያገቡኝ ነገሮች አሉ። ይሄ ችግር አለ፣ ይሄ ችግር አለ፣ ይሄ ችግር አለ ብለን እሱ ላይ ብቻ ካተኮርን ኑሯችን ያስጠላናል። ጉድጓድን ለሌላ ሰው ከቆፈርኩ እኔ ነኝ የምወድቅበት። ልጆቻችን በምድር ላይ ተግዳሮቶች እንዳሉ፣ challenge ኦች እንዳሉ እንዲያውቁ ማድረግ አለብን። በቤተሰብሽም በጓደኞች ዙሪያ ያሉ ሰዎችን እንደ ሀብት መቁጠር፣ ገንዘብ አይደለም ሀብት፣ የሰው ሀብት። የመጀመሪያው እኔ ሰዎች እንዲረዱ የምፈልገው ነገር የሚያገቡኝ ነገሮች አሉ፣ የማያገቡኝ ነገሮች አሉ። አንድ ጊዜ አንድ አጎቴን ጠየቅኩት። ትላልቅ ሰዎች ሳገኝ ህይወት ምን አስተማረች ማለት እወዳለሁ እና ጠየቅኩትና ህይወት ምን አስተማረች አልኩት። ህይወት አለኝ አንድ አንድ ነገር ንገረኝ አልኩት። ህይወት ሰላም እንዲሆን፣ ኑሮ ሰላም እንዲሆን አለኝ፣ በህይወት ዘመንህ በማያገባህ ነገር አትግባ አለኝ። አንዳንድ ጊዜ በማያገባን ነገር ገብተን አስተያየት እንሰጣለን። የማያገባን ነገር እንናገራለን። የማያገባን ነገር ውስጥ ምን ይላል ሰሎሞን? ውሻን ነው ነብርን በጭራው እንደመያዝ ነው ይላል። በሰው ጉዳይ መግባት፣ በማያገባን ነገር ውስጥ መግባት። ስለዚህ የሚያገባን ነገር ከማያገባን ነገር መለየትና መጠንቀቅ ያስፈልጋል ማለት ነው። ሁለተኛው ብናየው ደስ የሚለኝ ነጥብ በምድር ላይ ስንኖር ችግር አለ፣ challenge አለ፣ ተግዳሮት አለ። ይህንን እንዳለ ማወቅ አለብን። በየትኛውም እድሜ፣ የትኛውም ሀብት ደረጃ ላይ ሁኚ፣ የትኛውም ዝነኛ ሰው ሁኚ፣ በህይወታችን ብቅ የሚሉ ችግሮች አሉ። አንዳንዱ የህይወታችን season ላይ በጣም በብዛት የሚመጡ፣ አንዳንዴ ደግሞ እረፍት ውስጥ ከገባን በኋላ ግን ብቅ የሚሉ ችግሮች አሉ። ተግዳሮቶች እንዳሉ ማወቅ አለብን ብዬ አስባለሁ። የሚያቆም ይመስለናል። አሁን እኔ የሕክምና ተማሪ እያለሁ፣ medical school ተማሪ እያለሁ በጣም ብዙ ጥናት ብዙ ንባብ የሚጠይቅ ስለሆነ graduate ያረግን ቀን እንላለን፣ ዶክተር የሆንን ቀን በቃ ችግር አበቃ እንላለን። Graduate ካረግሽ በኋላ ግን ያኛው ፈተናው ጥናቱ ምናምን አልፏል። ሌላ አዳዲስ ችግሮች አሉ፣ አዳዲስ challenge ኦች አሉ። ቆይቶ ደግሞ አሜሪካ መሄድ እፈልግ ነበርና በቃ ቪዛው እስኪመጣ ድረስ ሌሎች ሰዎችም እንደዛ ይላሉ። Target ኣቸውን አሜሪካ መሄድ ያደርጉና አሜሪካ የገቡ ዕለት ችግሮች ሁሉ የሚያበቁ ይመስላቸዋል። አሜሪካ የገቡ ዕለት ግን አዳዲስ ችግሮች ይመጣሉ። ስለዚህ ምን ለማለት ነው የፈለኩት? ችግሮች እንዳሉ እንወቅ። አያቆሙም፣ አንድ ቦታ ላይ አያቆሙም። ቆይቶ ደግሞ የጤና ሆኖ ይመጣል። የገንዘብ ችግርን አልፈሽው ከዛ የጤና ችግር ሆኖ ይመጣል። ከወለድሽ በኋላ ደግሞ የልጅ ችግር ሆኖ ይመጣልና ችግሮችን expect ማድረግ ሳይሆን ግን ችግሮች እንዳሉ በዚህ ዓለም ላይ መረዳት። Okay፣ ነገ አንድ ችግር ሊመጣ ይችላል፣ manage አደርገዋለሁ። ዛሬ አንድ ችግር አለ፣ manage አደርገዋለሁ፣ አልፈዋለሁ። የተወሰነ ቀናት ደግሞ እረፍት፣ ችግር የሌለበት ጊዜ አሳልፋለሁ። ሌላ ችግር ደግሞ ሲመጣ aware ሆኜ ተዘጋጅቼ deal አደርጋለሁ ማለት ነው። ክትባት አለ አይደል? Vaccination። ክትባት ለምንድን ነው ልጆች የሚከተቡት? ሲያድጉ በሽታው እንዳይዛቸው ነው። አንዳንዱ የክትባት አይነት ራሱ ቫይረሱን ነው የሚከተቡት። ቫይረሱ በላቦራቶሪ አድክመሽው የተለያየ አይነት vaccine አለ፣ ግን ራሱን በሽታውን የሚያመጣውን ቫይረስ አድክመሽ ነው የምትከትቢው፣ ወይም ደግሞ ከቫይረሱ ላይ የተወሰኑ component ኦች ወስደሽ ነው የምትከትቢው። ለምንድን ነው? ሲያድግ ችግሩ እንዳይዘው ነው፣ እንዳይደነግጥ ነው። ወላጆች ድብቅ አድርገው ችግርን እድሜ ያለው ግን ምንም ችግር እንደሌለ እዚህ ዓለም ላይ የሚገጥማቸውን challenge ከልጆቻቸው ጋር ሳያወሩ ሲያሳልፉ፣ አሁን እነሱ ምን ይጠብቃሉ? ልጆች problem free የሆነ ዓለም ይጠብቃሉ። ከዛስ problem free ዓለም ሲወጡ የለም እንደዛ ብሎ ነገር፣ ችግር አለ። እና ልጆቻችን በምድር ላይ ተግዳሮቶች እንዳሉ፣ challenge ኦች እንዳሉ እንዲያውቁ ማድረግ አለብን። እኔ ለልጆች አስተምራቸዋለሁ፣ አሳያቸዋለሁ። አንዳንድ challenge ኦች ሲገጥሙኝ፣ ተግዳሮቶች ሲገጥሙኝ እድሜያቸውን በሚመጥን መልክ አስረዳቸዋለሁ እና እነግራቸዋለሁ። ችግር አለ፣ እዚህ ዓለም ላይ ችግር አለ፣ የተለያየ ችግር አለ ብዬ አዘጋጃቸዋለሁ። ከዛ ከኔ ጥበቃና ከኔ እንክብካቤ በወጡ ዕለት አይደነግጡም፣ ዓለም አያስደነግጣቸውም። ተከትበዋል። Already ነግሬያቸዋለሁ ችግሮች እንዳሉና ወላጆች እድሜያቸው ከፍ ባለ ጊዜ ልጆቻቸው፣ በህፃንነት አይደለም ግን እድሜያቸው ከፍ ካለ በኋላ፣ ለምሳሌ high school ተማሪ 10ኛ ክፍል ሆኖ ማሳየት፣ እንዲህ አይነት እኮ ችግር አለ በምድር ላይ፣ እኔም እንዲህ አይነት ችግር ገጥሞኝ ነበረ። ተግዳሮት አለ፣ ገንዘብ ማጣት አለ፣ ጤና ማጣት አለ፣ ሰዎች ይነሱብሃል፣ እንዲህ ምኖች አለ ዓለም ላይ ብሎ ቢያዘጋጇቸው፣ for the real world፣ ለእውነተኛው ዓለም ቢያዘጋጇቸው በጣም ጥሩ ነው። ስለዚህ አንዱ ችግር እንዳለ ማወቅ፣ ችግርን መጎተትና ዝም ብሎ expect ማድረግ ሳይሆን ግን ኖሌጁ አለ፣ እንዲህ አይነት ችግሮች አሉ ብሎ ማወቅ እና ሲመጣ manage ማድረግ ያስፈልጋል። ሶስተኛው ህይወታችንን የሚያቀልልን ማድረግ ያለብሽን አድርጊ። በቃ ማድረግ ያለብሽን ነገር አድርጊ። አሁን እኔ መኪና እየነዳሁ እዚህ ጋር ከጎኔ 10 ብር አስቀምጫለሁ። ሌላ ገንዘብ አልያዝኩም። ህፃን ልጅ የያዘች እናት አለች። ገንዘብ እየጠየቀችኝ ነው። 10 ብር ነው ያለኝ። ሁለት ነገር ማሰብ እችላለሁ። አንደኛው አሁን የ10 ብር ብሰጣት ምን ታደርግበታለች ልል እችላለሁ። ወይም አሁን ለልጇ ብስኩት ብትገዛበት በ10 ብሩ በኋላ እኮ ይርበዋል። ስለዚህ አሁን 10 ብር መስጠቴ ምንም ዋጋ የለውም ልል እችላለሁ። ግን መሆን ያለበት እንደዛ አይደለም። እኔ ማድረግ ያለብኝን ላድርግ፣ 10 ብሩ ልስጣት፣ ሌላው ደግሞ ሌላ ነገር ያድርግላት። ስለዚህ ማሰብ ያለብሽ ምንድን ነው? በምድር ላይ ስትኖሪ ልታረጊ የምትችይውን ነገር አድርጊ። በዛ ላይ focused ሆነሽ ለውጥ አያመጣም ምን ዋጋ አለው ማለት አትችይም። በቃ ለውጥ የሚያመጣውን ያንቺን contribution መስጠት ነው ያለብሽ። ያንቺን contribution ማድረግ ያለብሽን ማድረግ ነው ያለብሽ። መንገድ ላይ እየሄድኩ የውሃ ላስቲክ ተጥሏል። ከዛ ላስቲኩን አነሳሁና እዛ ቆሻሻ ውስጥ ጣልኩት። አጠገቤ ያለ ሰው አሁን ምን አስጣለህ ሊለኝ ይችላል። ከተማዋን አጸዳለሁ ብለህ ታስባለህ ይህን በማድረግህ ሊለኝ ይችላል። ግን የኔ ኃላፊነት ምንድን ነው? እዛ ጋ ያለውን ነገር ብድግ አድርጌ trash ውስጥ መክተቴ ላደርግ የምችላትን ነገር አድርጌያለሁ። ስለዚህ በምድር ላይ ስንኖር ልናደርግ የምንችለውን ነገር እናድርግ። የዓለም ፕሬዚደንት ለመሆን አንሞክር። ማድረግ የምችለውን ነገር አድርጌ ልለፍና ይሄኛው ሶስተኛው ነጥባችን ነው። አራተኛው የዓለምን የምድር ኑሮን መልካሙን side ማየት፣ the brighter side of life አለው፣ መልካም አለው። ሁሉ ጨለማ አይደለም እና the brighter side፣ ጨለማው ላይ ብቻ focus አለማድረግ፣ ግን የሚያምሩ ነገሮች አሉ፣ ደስ የሚሉ ነገሮች አሉ በዓለም ላይ። እና አሁን ኢትዮጵያ ውስጥ ስትኖሪ ችግሮች ይኖራሉ። ግን ችግሮቹ ላይ ብቻ ከማተኮር ይልቅ ህዝቡን እስቲ ተመልከችው። ህዝቡን ስታየው ደስ ይላል፣ ባህሉ ደስ ይላል። ወጥተሽ በህዝቡ መካከል ስትመላለሽ ደስ ይላል። በጣም ኢትዮጵያዊነት ውስጥ ችግሮቹ እንዳለ ሆነው the brighter side ደግሞ የሚያምር ብርሃን ደግሞ አለ በዓለም ላይ። እያንዳንዱ በእኛም በኢትዮጵያም በዓለምም ዙሪያ ስትሄጂ እንትኑ ላይ ችግር አለ፣ ይሄ ችግር አለ፣ ይሄ ችግር አለ፣ ይሄ ችግር አለ ብለን እሱ ላይ ብቻ ካተኮርን ኑሯችን ያስጠላናል። ግን the brighter side ውበቱን ደግሞ ካየን፣ ድምቀቱን ደግሞ ካየን እሱ ደግሞ መጽናናትን ይሰጠናልና ሁል ጊዜ ጨለማው ላይ አለማተኮር በጣም ያስፈልጋል ማለት ነው። አምስተኛው ብናደርግ ደስ የሚለኝ ለሰዎች ዋጋ መስጠት፣ value አድርጊያቸው። እነዚህ ሀብት ናቸው። እንደ ሀብት ማየት፣ በቤተሰብሽም በጓደኞች ዙሪያ ያሉ ሰዎችን እንደ ሀብት መቁጠር። ገንዘብ አይደለም ሀብት፣ የሰው ሀብት። ጓደኞችን value አድርጊያቸው። የሰፈር ሰዎችን value አድርጊያቸው። ሰዎችን ስታያቸው ውደጃቸው፣ አክብሪያቸው። አንዳንድ ጊዜ ችግር ሲገጥመን የሚመጡትን ሰዎች ስታይ ትደነቂያለሽ። ለምሳሌ ቤተሰብ ውስጥ ሰው ሲሞት ነጠላ አዘቅዝቀው ጥቁር ልብስ ለብሰው የሚመጡት ሰላም ብለሻቸው የማታውቂያቸው ጎረቤቶችሽ ናቸው። ሰላም ብያቸው የማላውቃቸው እናቶች ነጠላ ዘቅዝቀው ጥቁር ለብሰው ምናምን መጥተው የሚቀመጡት እነሱ ናቸው። አያደርግብኝና ብታመም አሁን የምጠብቃቸው ሰዎች አሉ አይደል? ወዳጆቼ፣ ጓደኞቼ መጥተው የሚጠይቁኝ፣ የማልገምታቸው ሰዎች ከሰፈር ውስጥ መጥተው ይጠይቁኛል።
ብታሰር እማልጠብቃቸው ሰውዬ፣ በደንብ ሰላም ያላልኳቸው ሰውዬ እሳቸው ናቸው መጥተው የሚጠይቁኝ። ስለዚህ የዛ ጊዜ ከሚቆጨን ካሁኑ value ብናረጋቸው፣ ሰዎችን ቦታ ብንሰጣቸው፣ ክብር ብንሰጣቸው፣ እንደ ሀብት ብንቆጥራቸው ህይወታችንን ያቀልልናል። አንድ ጊዜ ሌላ ቢሮ ነበርኩና ከቢሮ ወጥቼ ወደ መኪና ልገባ ስል አንድ ሶስት አራት የሚሆኑ ጎረምሶች በጣም ጡንቻ ያላቸው ድንገት ጠጋ ጠጋ አሉኝ፣ ከበብ አደረጉ። ከዛ እኔ አላየኋቸውም፣ እነሱን ነበረ። እዛ ሰፈር ያሉ ልጆች ብዙ በቃ hi ብያቸው የማልፈው እነሱ መጡ። ከዛ ምንድን ነው አሏቸው። ምን ትፈልጋለህ? ምን ፈልገህ ነው ብሎ አሏቸው። አሁን የእነዚህ ልጆች value ገባኝ። እነዚህ እዛ ጋር ሰላም ብያቸው እኔ እንኳን ሰላም እላለሁኝ፣ ግን ምንም በቃ እዛ ሰፈር ውስጥ የተቀመጡ ምናምን የሚያስቸግሩ ይመስሉ ሰዎች አንድ ቀን protect ያደርጉሻል፣ ያድኑሻል። እነዛ ሄዱ ባለጡንቻዎቹ፣ እነዚህ በርከት ስላሉ። ስለዚህ ለሰዎች ቦታ መስጠት፣ ሰዎችን appreciate ማድረግ፣ ራስን ህዝብ አበሻ እኮ ኢትዮጵያዊ በስመ አብ ምን አለማለት። ለምን ህዝብ ድንቅ ህዝብ ነው። ግባና ብላ እኮ የሚል ህዝብ ነው። ካልበላህ እኮ ብሎ የሚከራከር ህዝብ ነው አይደል? ካልበላሽ የሚል ህዝብ ነው። እና ስለ ሰው ያለን attitude መቀየር አለበት። እኔ አሁን ብቸኝነትን በጣም እወድ ነበረ፣ ግን አሁን ከሰው ጋር መቀላቀል እፈልጋለሁ። ጊዜውን ጠብቄ ከሰው ጋር መቀላቀል፣ ከሰው ጋር ማውራት እንደዚህና ሰዎችን value ማድረግ በጣም ትልቅ ነገር ነው። ስድስተኛው ህይወታችን የሚያቀልል ነገር ሰዎችን ለመጥቀም እንስራ። ሰዎች ለመጥቀም፣ ጥሩ ለማድረግ እናስደንቃቸው። በአቅማችን መጠን ለሰዎች ጥሩ ለማድረግ እንሞክር። ምን ይባላል መሰለሽ፣ "What you make happen for others will happen to you" ይባላል። ሌሎች ሰዎች እንዲሆንላቸው የምታደርገው ነገር ለአንተ ይሆንልሃል ይላል። ስለዚህ እድል እናመቻችላቸው፣ በር እንክፈትላቸው፣ recommend እናርጋቸው፣ እንዲሳካላቸው እናርዳ። ይሄንን ስታደርጊ ለአንቺ ነው የሚሆነው፣ ለእነሱም ይሆናል፣ ለአንቺም ደግሞ ይሆናል። እና በምስራቅ ሃይማኖት አሁንም karma የሚባል ነገር አለ። ስለዚህ "What goes around will come around" ይባላል። What goes around will come around። የሚሄደው ተመልሶ ይመጣል። ደግነትን ሳረግ ተመልሶ ይመጣል። ክፉ ነገርም ካረኩኝ ደግሞ ተመልሶ ይመጣል እና እሱን ማሰብ ያስፈልጋል። በሰዎች ላይ በፍጹም ክፉ ነገር አለማድረግ። ጉድጓድን የሚምስ ይወድቅበታል ይላል ሰለሞን። ጉድጓድን ለሌላ ሰው ከቆፈርኩ እኔ ነኝ የምወድቅበት። ክፉ ዘርን አለመዝራት እና ለሰዎች መልካሙን ልክ በፍጹም under no circumstance በሰዎች ላይ ምንም አይነት ክፉ ነገር አለማድረግ በተቻለ መጠን እንደዚያ ያስፈልጋል። ክፉ ዘር አለመዝራት ያስፈልጋል። ስታዩ በብሉይ ኪዳን ምሕረትን ይቀበሉና ግን የዘሩትን ያጭዳሉ። ለምሳሌ ንጉሥ ዳዊት የሰው ሚስት ወሰደ አይደል? የኦርዮን ሚስት ወሰደ፣ ቤርሳቤህን። ከዛ ኦርዮን አስገደለ። እግዚአብሔር ይቅር ብሎታል አላለው? ንስሐ ገባ እኮ እና ይቅር አለው። ይቅር ካለው በኋላ ግን የዘራው ዘር ግን አሳዶታል። ልጁ ተነሳበት፣ አሳደደው፣ ባዶ እግሩን ወጣ፣ ሚስቶቹን ተነጠቀ፣ የዘራውን አጭዷል። እና ግን እግዚአብሔር ምሕረቱ ብዙ ስለሆነ ሆን ብለን በክፋት የዘራነውን እናጭዳለን፣ አይቀርም። በስህተት ግን የዘራነው ይለያያል። ባለማወቅ የምንዘራውና አውቀን ሆን ብለን የምንዘራው ዘር አለ። እና ምናልባት አውቀን የምንዘራው ዘር አውቀን ያደረግነው ስለሆነ ንስሐ ከገባንም በኋላ ሊያሳድደን ይችላል። ባለማወቅ ግን ምሕረቱ ብዙ ነው። ደግሞ ይቅር የማይለው ችግር ስለሌለ ይቅር ብሎ ዘሩን ክፉ ዘራችንን ሊያመክንልን ይችላል ብዬ አምናለሁ። እና ያመክንልናል። ግን ሆን ብለን የምናደርገውን ግን ልናጭድ እንችላለን። ሰባተኛው ነጥባችን አመስጋኞች መሆን ነው። በምድር ላይ ስቃዩን ቀነስ አድርጎ ለመኖር አመስጋኞች መሆን። እኔ ማታ መተኛት ስፈልግ እንቅልፍ በጣም ነው የሚወስደኝ። ቆንጆ እንቅልፍ ነው የምተኛው። ምግብ መብላት ስፈልግ በጣም ጥሩ appetite ነው ያለኝ። መብላት የማልችለው ምግብ የለም እና ጥሩ appetite አለኝ፣ ጥሩ እንቅልፍ ተኛለሁ። ግን አመሰግናለሁ ስለሱ። Gratitude የሚባለው ፈጣሪን ብቻ ማመስገን ሳይሆን አመስጋኝ የሆነ attitude እንዲኖርሽ ማድረግ ነው። አመስጋኝ የሆነ attitude፣ ኦ ይሄ አለኝ እኮ፣ እንቅልፍ አለኝ እኮ፣ መተኛት እችላለሁ እኮ፣ ጤነኛ ነኝ እኮ፣ ብድግ ብዬ መውጣት እችላለሁ። ይሄንን መብላት እኮ መቻሌ እኮ የሚያስገርም ነገር ነው። ምክንያቱም የማይተኙ ሰዎች አሉ። ምክንያቱም ቡፌ ተደርድሮ መብላት የማይችሉ ሰዎች አሉ። ስለዚህ ትናንሿን ነገር grateful መሆን፣ ልጆቼን ሳይ አመሰግናለሁ፣ ህይወቴን ሳይ አመሰግናለሁ እና complain አለማድረግ፣ ዝም ብሎ ማጉረምረም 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 complain ማድረግ ችግርን የሚጎትት ነገር ነው። ማጉረምረም ፈጣሪም አይወድም፣ ችግርንም ደግሞ ይጎትታል። ስለዚህ የምስጋና ሰው መኖር፣ የ gratitude ሰው መሆን ያስፈልጋል። ህይወታችንን በምስጋና መሙላት ያስፈልጋል። እሱ ያቀልልሻል፣ የህይወትሽንም አመለካከት ያስተካክላል። ስምንተኛው ደስታን መፍጠር። ደስታ ዝም ብሎ ወደ አንቺ አይመጣም። አንዳንዴ አንቺ ልትፈጥሪው ይገባል ደስታ። ምክንያቱም በቀላሉ የምትፈጥሪው ደስታ አለ። ለዛውም ነገ hangover የሌለው ደስታ። አሁን በመጠጥ ሰዎች ሊደሰቱ ይሞክራሉ። በማግስቱ ግን ራስ ምታቱ ምኑ hangover አለው። ወይ በኃጢአት ውስጥ ገብተው፣ adultery፣ ዝሙት ውስጥ ገብተው ደስታን ለጥቂት ደቂቃ ሊፈልጉ ይችላሉ። እሱ ግን ችግር አለው። ግን ደስታን እንፍጠረው። እዚች እኮ ቤትሽ ውስጥ እኮ ቡና አፍልተሽ ከጓደኛሽ ጋር ስቀሽ ተጫውተሽ እንደዚህ ሽሮሽን በልተሽ ደስታን create ልታደርጊው ትችላለሽ። ከዛ ደስታን መፍጠር ደግሞ ካቃተሽ ቀና በይ ወደ ላይ። ወደ ላይ ቀና ስትይ በሱ ደስ ይበላችሁ ስለተባልን፣ በእግዚአብሔር ደስ ይበላችሁ ስለተባልን ደስታን ታገኛለሽ። አለህ አንተ ትያለሽ። እሱ በመኖሩ ደስ ይልሻል፣ ከአንቺ ጋር በመሆኑ ደስ ይልሻል። እና ደስታን መፍጠር ያስፈልጋል። አንዳንዴ እኮ የማናያቸው ነገሮች እኮ አሉ። ለምሳሌ ስንት ሰው ነው ማታ ወጥቶ ከዋክብትን የሚያየው? ቲቪ ትቶ ለ10 ደቂቃ ወጣ ብሎ ወደ ሰማይ ተመልክቶ የሚገባው ማን ነው? ግን በጣም ደስታን ይሰጥሻል። ሳይንሱም አይናችን ውስጥ እነዚህ ciliary muscles የሚባሉ አሉና ቅርብ ስታይ ይጨነቃሉ፣ ሩቅ ስታይ relax ያደርጋሉ። እና አንዳንዴ ወጣ ብሎ ተፈጥሮን ማድነቅ ያስፈልጋል ብዬ እላለሁ። ስለዚህ ደስታን ፍጠሪ፣ ደስታን መፍጠር ያስፈልጋል። ዘጠነኛው diligence፣ አሁንም ህይወታችን የሚያውቅ ትጋት ያስፈልጋል። አሁን በ visualization አምናለሁ። ለምሳሌ ግድግዳ ላይ ስዬ እንደዚህ አይነት መኪና እፈልጋለሁ፣ dream house ኤ ይሄ ነው አምንና visualize በማድረግ አምናለሁኝ። ግን ዝም ብዬ ግድግዳ ላይ ስየው ስየው ቤቱን፣ መኪናውን፣ ከዛ እንዲህ አይነት ፍቅረኛ ብትኖረኝ ብዬ ቤት ቁጭ ካልኩኝ it will never happen፣ መቼም አይሆንም። ግን አንድ ሰው visualize ያደርግና ይሄ ይሄ ነው እንዲኖረኝ የምፈልገው ብሎ በጣም መስራት አለበት፣ መጸለይ አለበት፣ መትጋት አለበት፣ fight ማድረግ አለበት ያንን ነገር ለማግኘት። ይህ extreme፣ ሁለቱ extreme ኦች ናቸው። Visualize አድርጎ ቁጭ ማለት ብቻ ከሆነ ችግር ነው። ግን visualize አድርገሽ dream ማድረግ ጥሩ ነው። ማለም ጥሩ ነው። ህልም ሊኖርሽ ይገባል። ያለምሽው ህልም እንዲሳካ ግን በጣም ጠንካራ ሰራተኛ መሆን ያስፈልጋል። ስለዚህ ትጋት የሰው ሀብቱ ነውና በጣም መትጋት ያስፈልጋል። 10ኛው የሌሎችን ስኬት፣ በሌሎች ስኬት መደሰት፣ ሌሎች ሲሳካላቸው celebrate ማድረግ። አንዳንዴ ሰዎች shine የሚያደርጉበት፣ የሚያበሩበት ጊዜ ይሰጣቸዋል። እንኳን ሆነለት፣ እንኳን ተሳካለት ብለን ደስ መሰኘት፣ ሀብት ሲያገኙ፣ ዝና ሲያገኙ፣ ጤናቸው ሲመለስ፣ ሲወልዱ፣ ሲያገቡ የእነሱን ደስታ እንደኛ ደስታ አድርጎ ደግሞ celebrate ማድረግ ያስፈልጋል እና ይሄም በጣም አስፈላጊ ነው። 11ኛው ከወጥመዶች መጠበቅ፣ complication ውስጥ አለመግባት፣ ሀብት ፍለጋ ሙስና ውስጥ መግባት፣ ከዛ እሱ ችግር ያመጣል፣ እስር ቤት ይልካል። ከጋብቻ ውጪ ሚስትን አስቀምጦ ሌላ ሴት ጋር መሄድ አንድ ቀን ሊያመልጥ ይችላል፣ ሌላ ቀን ግን ወሬ ይደርሳታል። እሱ ብቻ አይደለም፣ በሽታው ይመጣል። Complications ናቸው እነዚህ ነፍስሽን የሚያስጨንቁ። አንድ ቀን ተደስቶበት ሰውየው ከዛ በኋላ ግን ህይወቱ የሚጨነቅበት ጉዳይ ነው የሚሆነውና በተቻለ መጠን ጣጣ የሚያመጡ ነገሮች፣ እንደ ባቡር ተቀጣጥሎ የሚመጣ ችግር የሚያመጣ ነገር መራቅ ያስፈልጋል። የመጨረሻው ፈቃደኞች ከሆኑ ሰዎች ከፈጣሪያቸው ጋር ሰላም ያድርጉ፣ ህብረታቸውን ከሱ ጋር ያድርጉ። እኔ የ existentialism ጥያቄ የተመለሰው ከሱ ጋር ስሆን፣ ጥያቄ የተመለሰልኝ ከእሱ ጋር ሰላም ሳደርግ፣ እሱን ፈልጌ ሳገኝ፣ መጸለይ ስጀምር፣ ማመስገን ስጀምር፣ ከእሱ ጋር ከፈጣሪ ጋር ከእግዚአብሔር ጋር ህብረት ማድረግ ስጀምር ጥያቄ ተመልሶልኛልና ከዛ ፈቃዴን ለፈቃዱ ሰጠው፣ ፈቃድህ ትሁን አልኩኝ። ስለዚህ የመኖር ትርጉሙንም አገኘው፣ purpose ኡንም አገኘው። አሁን ለእኔ የህይወት ትርጉም እዚህ ምድር ላይ ያለሁት የእግዚአብሔርን ፈቃድ ላደርግ ነው። በቃ ትርጉሙ ለኔ የኔ ኑሮ ምድር ላይ ያለሁት ኑሮ ትርጉም የተፈጠርኩት እዚህ ምድር ላይ ያለሁት የፈጣሪን ፈቃድ ላደርግ ነው። Purpose ኤም እሱ ያሰበውን ነገር የኔን ፈቃድ ትቼ የእሱን ፈቃድ ለማድረግ ነው። የኔ ፈቃድ በእሱ ፈቃድ ተወርሶ ከዛ የእሱን ፈቃድ አድርጌ ማለፍ ነው።